በለጠ ሆነልኝ ይባላል። በ91 ነው አንዲት ላም ገዛሁ። የዛን ጊዜ እርካሽ ነው። 1100 ብር ገዛሁ አንዲት ላም እርጉዝ ሁና ገዛው። እሷ እየተዋለደች ተራባይ። አሁን ወደ 10 ምናምን ናቸው ያሉት፣ 14 ናቸው። 14 15 ይደርሳሉ። ወተት እናከራያለን፣ ወተቱን እናከራያለን። ያው በነሱ ነው የምንተዳደረው። አሁን እኛ ጡረታ የለን፣ ትንሽ ናት። ትንሽ ስለሆነ በዚሁ በወተት ነው የምንተዳደረው። አሁን ወተት እወዳለሁ በጣም ስለምወድ ፍላጎት ነበረኝ እና አካባቢው ይሄ ትንሽ ወደ ወንዝ ቀረብ ያለ ነው። እዚህ በታይ ወንዝ ነው፣ ሰው የለም። እዚህ ዳርቻ ስለሆነ ነው የሞከርኩ። እስካሁንም ችግር አልደረሰም። ያው እያረባሁ ነው ያለሁት። የራስ ጥንካሬ ይፈልጋል እንጂ ይቻላል። ምክንያቱም በትንሽ ቦታም ብዙ ላም ማርባት ይቻላል። አሁን እኔ እኮ የተመሰገነ ይሁን ሰፊ ቦታ አለ ወደ ታች ወደ ወንዙ። ሰው ከበረታ ከጠነከረ የማይጠቀምበት ምክንያት አይኖርም። እንኳን ከብት ሁሉም አንድ ነገር ይሆነኛል ብሎ ከያዘ ሰው የዓላማ ጥናት ነው እንጂ ይጠቅማል። እኛ አሁን እንደ ልባችን ነው የምንኖረው፣ ችግር የለም። ተመስገን ነው። ከብቶቹ ያው አንዳንድ ችግር እንትን ሲል በወረዳው አሉ ባለሙያዎች እንነግራለን። ሐኪሙ ይመጣል፣ ያው እናሳክማለን። ብዙም ጉዳት አለ አልደረሰም። ተመስገን ደህና ነው። ህይወቴ እስካለ ድረስ እቀጥላለሁ። ማስፋት እፈልጋለሁ። አሁን ሳር ይሄ ትልቅ መጋዘን ሳር ነው፣ የሳር ቤት ነው። አሁን ከብቶቹን እዚያ ማራባት እፈልጋለሁ፣ ወደዚያ ማብዛት ሳር ወደ ታይ ያለ ወደዚያ አስባለሁ። እሱ ተሳካልኝ ሞክራለሁ እያልኩ ነው ለማስፋት። እንደ ቢያንስ አንድ 30 ላም ድረስ ማርባት እፈልጋለሁ። ምክንያቱም ጥቅሙ ጥሩ ነው። ድካሙም ቢበዛ አገልግሎት ካለ ጥቅማቸውም ጥሩ ነው። አዋጭ ናቸው። የከብት እርባታውን እንትን ቦታ አዋጭ ነው። ምክንያቱም ያው የመኖም ችግር ቢኖር መኖ አሁን ነው ትንሽ የተወደደብን እንጂ ቢሆንም እንግዲህ ተመስገን። ያው ራሳቸውን ይቀልበው እኛንም ይቀልባሉ።